በ15 ምሽት ችግሩ በተፈጠረበት ወቅት እዚህ ፖሊስ ኮሚሽን አካባቢ እናንተ በጥበቃ ላይ ነበራችሁና ችግሩ ሲከሰት በቦታው ላይ የነበራችሁና በሕይወትም የተረፋችሁ በመሆኑ ለህብረተሰቡ በተለይ ግልጽ የሆነ መረጃ በማድረስ በኩል የእናንተ ሀሳብ ከፍተኛ አስተዋጽኦ ይኖረዋልና እስኪ ዋና ሳጅን አለልኝ ከእርስዎን ጀምር። እንዴት ነበረ ሂደቱ? መጀመሪያ
ስሜ እንደገለጽከው ዋና ሳጅን አለልኝ እባላለሁ። እኔ በዚህ አጋጣሚ ለህብረተሰቡም ሆነ በወቅቱ በነበረው ድርጊት ለማስተላለፍ የምፈልገው መልእክት፣ በወቅቱ የዚች ጋንታ አመራር እኔ ነበርኩኝ። ተረኛ መኮንኑ ሳጅን ገብሬ ነው የነበረ፣ ዋና ሳጅን ገብሬ። እሱ ተረኛ መኮንን ሆኖ እኔ ወደ አዳር ወደ ቤት ልሄድ 02 ነው የሚባል በዚያ ልወጣ ስል አመራሮች ኮማንደር አበበ ውቤና ኮማንደር ዘውዴ አለሙ ገቡ አመራሮቹ። ከዚያ እነሱ ሲገቡ አመራሮች ስለገቡ ስራቸውን በደንብ መስራት እንዳለባቸው ብዬ ወደ ቤት ልሄድ ስል የታችኛውን በታች ላይ ያለውን ዋርድያ አጠናክሬ ወደ ላይኛው በመግቢያ በሩ እጃኛው ዋርድያ ደግሞ እንዲህ ስለገቡ እና ጠንከሩላቸው ምናምን ብዬ ትእዛዝ እየሰጠው እያለ እነዚህ አዲስ ኃይሎች የሚባሉት እነሱ በፓትሮል ዱብ ዱብ አሉ ድረሱ ወዲያውና ሁልጊዜም ይገባሉ። እነሱ ጓዷችን ናቸው። ሁልጊዜ እየገቡ እናስተናግዳቸዋለን። እንደዚያ ነው የመሰለኝ እኔ አመራሮቹም ስለገቡ ያና መልእክትም እንትን ስለሆነ ደግሞ እኔ እንደዚያ ነው የመሰለኝ። ሁልጊዜም ይገባሉ፣ እናስተናግዳቸዋለን። ጓዶች እንደውም ሲገቡ ለለውጡ ያላቸው አመለካከትና አንድና አንድ እንደነበርና በዚያ ነው ስለው የነበር እኔ። እና ሲወርዱ ምንድን ነው ምናምን ስል አይ አመራሮች ስለገቡ ነው ብዬ እሺ በሉ በደዚህ በሉና ምናምን ስላቸው ቀጥታ ወረዱ። ዱብ ዱብ አሉና ዋርድያውን ሽው ሰጠው በጥይት። ከዚያ እኔ ወደ ላይ የተከለብኝ። ከዚያ በኋላ ምንም የማደርገው ነገር ነው ያጣሁኝ። ከዚያ በኋላ ብትንትን ነው ዙሪያውን ቦታ ነው ያዙ። ቁጭ በላሉኝ። ወደ ላይ ተከሉብኝ። ቁጭ አልኩኝ። ከዚያ በኋላ በየትም ዙሪያውን ተቆጣጥረውታል። ከዚያ በኋላ ያለውን ነገር እየመጡ ይሰበሰባሉ፣ እየመጡ ይሰበሰባሉ። እንዳለ ጋንታዋ ተሰበሰበች። ምግብና የሚመገቡ ጋንታዋ የምትመገብ ብዙሀን ነው። ከብዙሀን ለራት ይሄዳሉ። ለረፍት ለሻይ ቡና የወጡ ጓዶች ነበሩ። እነሱም ይመጣሉ፣ ይገባሉ። ለራት የሄዱትም ይመጣሉ፣ ይመጣሉ፣ ይገበገቡ። ተሰበሰብን እንዳለ ሁሉም ተሰበሰበ። ወደ 20 ምናምን እንሆናለን። ጠቅላላ ኃይላችን 41 ነው። ከ41ዱ የፍቃድም ይሄዳሉ። ግን ጠቅላላ የነበረን ሰው ኃይል 39 ሰው ነው የነበረ። የአመት ፍቃድም ስለነበር 20 ምናምኖቹ ተሰብስበናል አይደል? በአንድ ላይ ማለት ነው። ከዚያ በኋላ ትጥቅ እየነቀሉ ካዝናም እየነቀሉ በአንድ ላይ ደረደሩት። መሳሪያ ጥይቱን የካዝና ጥይት እያወጡ በኪሳቸውም በካዝናቸውም መሳሪያ መዚያው ላይ እየቀየሩ ያዙ፣ ተቆጣጠሩ እንዳለ። ከዚያ በኋላ ሰበሰቡ። ውጭ ያሉትም እንዳልኩት ቅድም እንደገለጹት ከውጭ ያሉ መጡ እየመጡ ተሰበሰቡ። ሰበሰቡ ከአንድ ላይ ከሰበሰቡም በኋላ ምንም ማድረግ አልቻልንም። እኛ አማራጭም የለንም። ተቆጣጠሩና እዚያ ወዲያ ምን እንደሚያስተላልፉ አናውቅም። የሆነ አመራር የሚሰጣቸው አለ አንድ ሲቪል የለበሰ፣ እሱ እንዳለ እንደጨረሱ እኛን ተቆጣጥረው ከጨረሱ ከሰበሰቡም በኋላ ከመውጫ በሩ ላይ ያ ሲቪል የያዘው የተወሰነ ጓዶች ጫንና ተመልሶ ወጣ። ከዚያ በኋላ ከወጣ በኋላ ልክ እንደወጡትን እንደቆዩትን ትንሽ እንደቆዩትን ከኋላ የኛ ጓዶች ይመስሉኛል ተኩስ ተጀመረ። ከዚያ በኋላ አራት ማዕዘን ነው የወጠሩኛን እንደዚህ አድርገው በመሳሪያ ዙሪያውን የወጠሩት። ከወጠሩ በኋላ ምንም ምንም ርህራሄ በሌለው ጓዶቻችን ናቸው። እኛ አሁን ለለውጡ ከተሰለፍን ወይም ለውጥ ከሆነ ደግሞ እኛን ምን አደረግን? ያን ያህል ጭፍጭፍ ነው እንዳለ የተሰበሰቡን በሙሉ ማለት ነው። ከዚያ በኋላ ግማሻቸው ተስበው የማዳሪ ቤት አለችን አራቱ ልጆች ከዚያ ውጭ ገቡ። እኔ እዚያው ላይ ተኛው መሬት ላይ። ከዚያ በኋላ ከተጨፈጨፍንና ከዚያ በኋላ ከኋላ ደጀን መጥቶ ተኩስ ተከፈተ። ከዚያ በኋላ እንዳለ ረሸረሹ የሆነ ቀይ ላይ አጭር ላይ ነው ሁልጊዜም ይመጣል፣ አስተናግደዋለሁኝ። በዲሲፕሊን ነው እንስተናገድ የነበረ። መጨረሻ ያንን ቦምብ ጥሎ ነው ያጋያቸው እንዳለ። ከዚያ በኋላ የጥይቱን ነገር ማቆጣጠርም አልቻልኩም። ከዚያ በኋላ አማራጭ ሳጣን የዝግዛግ እየመጣሁ ተኩሱ ላይ እንዳለ ዝግዛግ ወጣሁኝ፣ ነፍሴን አተረፍኩኝ። አጋጣሚ ሆኖ ግን እነዚህ አራት ልጆች አምስት ልጆች ከመኝታችን ቢስት ባልጋው ስር ተንበልብለው ተኝተው ከዚያ በኋላ ከወጣሁ በኋላ ተኩሱ ከዚህ የኛ ጓዶች ናቸው እነሱ ወደ ኋላ ሸሽተዋልኝ። እነዚህን አትፍጇቸው ብዬ ከተናገርኩ በኋላ ተኩሱ ቆመ። እነዚህ አምስት ልጆች እንዲተርፉ ነው አለኝ። ይህና ስድስቱ ሞቱ፣ ሰባቱ ቆሰሉ። የሚያሳዝነው ነገር በጣም የሚያሳዝነው ነገር ግን መረጃው ልጅ ማለት ነው ኢንስፔክተር ማን ነው ይባል ዮናስ የሚባል ማለት ነው። እሱ ቀጥታ በዚህኛው ሲያፍኑት ወደኛ መጣ። አይ እኔ እኮ የኔ አይደለም ምናምን እኛ ጋር አይደለም ምናምን ስላቸው እኛ አይደለም አልኳቸው። እኔ ምን ልታደርግ መጣህ ምናምን አለ። ጨምሩት በሰደፍ ነው ወገቡን ለብልሶ የጣለው። ከዚያ እሱም አብሮ ተመታ። በሚያሳዝን ሁኔታ ማለት ነው። ድርጊቱ እንደዚህ ነው።
መልካም፣ ወደ ዋና ሳጅን ገብሬ ልለፍና በዛ ወቅት ጥቃቱ እዚህ ፖሊስ ኮሚሽን ላይ ሲፈጸም እናንተ የምታውቋቸው ኃይሎች ነበሩ ወይ? እንዴትስ ነው ያያችሁት ያን ሁኔታውን?
በበር ነው በጀርባ በር ነው የነበሩ። ከጀርባ በር ልጁን ሲመቱት ሳይ እኔ ምንድነው ብዬ ብቅ ስል ምጅምር በጀርባ ሁላ አካበውን ስለነበር መጥቶ እጅ ወደ ላይ አለኝ። እጅ ወደ ላይ ሲለኝ አይ እነዚህ የኛ ሰዎች አይደሉ፣ አብረን የኖርን ሰዎች እንዴት ነው እጅ ወደ ላይ የሚለኝ ብዬ እንዲህ ወዲያ ምን ብለህ ነው ስለው እጅ ወደ ላይ ነው እኮ የምልህ፣ እጅ ወደ ላይ እኮ ነው የምልህ ሲለኝ እኔም ያው ስጋት አደረብኝና እጅ ወደ ላይ ስል ከዚያ በኋላ ግማሾች መሳሪያ ይሰበስባሉ፣ ግማሾች ዋና ሳጅን አለልኝ ቅድም ሲናገር እንደነበረው ልጆችን ይሰበስባሉ፣ መሳሪያ ይሰበስባሉ። ከዚያ እኛም በር ላይ አጠራቅመው መሳሪያውን ግማሾች በመኪና ይጭናሉ፣ ግማሾች በበር ላይ እያመጡ ያጠራቅማሉ። እና ያለው ነገር ይሄ ነው በእኔ በኩል።
ስለዚህ የምታውቋቸው ኃይሎች ነበሩ?
የምናውቃቸው ናቸው። ይኸው ወደ 6 ነው 7 ወር ሆናቸው አይደል? አብረን ነው የኖርንን፣ ስናስተናግዳቸው ነው እኛ አስተናጋጅ እነሱ ተስተናጋጅ ሆነው አብረን ነው የኖርንን።
ኮንስታብል መላኩ ወደ አንተ ልምጣና ጥቃቱ ሲደርስ እናንተ እንዴት ተረፋችሁ? በጥቃቱ ውስጥ የነበረው ሂደት ምን ነበር የሚለውን በአጭሩ ደግሞ ካንተ እንስማ እስኪ።
እኛ መጀመሪያ ፓትሮል መኪና መጡና ዱብ ዱብ ብሎ ወረዱ። ከዛ በኋላ ወደ እኔ ሲመጡ ምንድን ነው ፈልጋችሁ ነው ምናምን ብዬ እኔ ትጥቄን ሁሉ እንትን ብያለሁ። በቃ በጣም እንትን ብዬ ቁጭ ብያለሁ። በቃ ከነሱ ምንም ነገር አልጠበቅኩም ነበረ። ከዛ በኋላ ትጥቅን ፍታ ሲለኝ እኔ ትጥቄን እንዴት ምፈታ አልኳቸው። ከዛ በኋላ እናንተ የኛ አባል ከሆናችሁ እንዴት ነው እኔን ምትመቱኝም ትጥቄን የምሰጣችሁ ስላቸው፣ ከዛ በኋላ ከሶስት በላይ ነበሩ። እኔን ያዙኝ። ግማሹ በጥፊ ሲመታኝ በእርግጫ መታኝና ወደኩኝ። ከዛ በኋላ ትጥቄን ወሰዱ። ከወሰዱ በኋላ ጥበቃ ቦታ ያለችው መኪና መውጫና መግቢያ ላይ እዛ ጋር አስቀመጡን። ካስቀመጡን በኋላ ተኩስ ሲጀመር ሌሎችን በተኩስ ልውውጥ አረጉ ከጸረ ሽምቅ። ከዛ እኛም እንደ ተኩሱን ከጨረሱ በኋላ እኛም ወጣን። በቃ የኛ ጓዶችም የቆሰሉ አሉ፣ የሞቱም አሉ።
ይህ ሁኔታ ሲፈጸም ያንን በእናንተ ላይ ጥቃት ለማድረስ የመጣውን ኃይል ማን ይመራው እንደነበረ፣ በማን አመራር ይሰጥ እንደነበረ ማወቅ ችላችሁ ነበር ወይ? እስኪ እዚህ ላይ ያለው።
ጥሩ አመራሩ ሲሰጠው የነበረ ያው ሁልጊዜ ይወጣሉ። በሌላ ካምፕም ስለሆኑ ካምፕም ብዙ ስለማንገናኝ ማን እንደሚያስተባብረው እንደሆነ መለየት አልችልም በዚያን ሰዓት። ምክንያቱም አንድ ነው፣ ቀይ ለባሽ ነው፣ አስታውሰዋለሁ በደንብ አድርጌ። ቀይ የለበሰ ጎኔት የለበሰ ልጅ ነው እሱ ነው።